በትልቅነቱ አስፈሪ፣ ደም የመሰለ ቀይ ጥሩር የለበሰ፣ በየደረሰበት ግጭት እየቀሰቀሰ የብዙዎችን ሕይወት ቀጥፏል። የኢትዮጵያ አያሌ ስቃይና መከራ ደራሲዎች ናቸው። ባህላዊ ጄኔራሎች ቢባሉ shame የሌላቸው፣ በትግራይ ስም እየነገዱ መቆመርና ወርቁን ሳፋይሩን መዝረፍ የማይሰለቻቸው፣ ግብፅን በብረት ክንዷና በጭካኔ የገዛችው ክሊዮፓትራ የማታ ማታ በጦርነት ተሸንፋ ስትያዝ ልክ እንደ ኔሮ የገዛ ሕይወቷን አጠፋች። ህወሓት መሪ የላትም። ህወሓት ወጣት የላትም። መሪዎቿ ላለፉት 50 ዓመታት የምናውቃቸው ፖለቲከኞች ናቸው። ያረጡ ሽማግሌዎች ናቸው።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
አራቱ የዓለም ክፋቶች፣ The Four Evils of the World። በጥንቱ ጊዜ ከዕለታት በአንዱ ቀን በሰው ልጆች ልብ ውስጥ አድረው ሐሳባቸውን የሚያውኩ፣ ሕይወታቸውን የሚያሰናክሉ አራት ጥንታውያን ክፋቶች ነበሩ። አንድ፣ ስግብግብነት። መኖሪያውን ወርቅና ስልጣን ባለበት ሁሉ ያደረገ ነው። ወደ ነገሥታቱና ባለሀብቶቹ ጆሮ እየተጠጋ አሁንም ይቀራል፣ አሁንም አይበቃም እያለ ከዜጎቻቸው ላይ መሬት እየነጠቁ፣ ንብረት እየዘረፉ፣ በቤት ላይ ቤት እየሰሩ፣ በሀብት ላይ ሀብት እያከማቹ፣ በስልጣን ላይ ስልጣን እየደረቡ ዕድሜ ልካቸውን እየተስገበገቡ እንዲኖሩ ያደርጋቸው ነበር። ስግብግብነት ሕዝብን ክፉኛ አደህይቷል። ደጋግ ልቦችን ሳይቀር ወደ አለትነት ቀይሯል። ሁለት፣ ጥላቻ። ጥላቻ እንደ ሰደድ እሳት እየተዛመተ አገር ምድሩን ያቃጥል ያወድም ነበር። ሰዎች በቆዳ ቀለማቸው፣ በእምነታቸው፣ በቋንቋቸው ተለይተው እርስ በእርስ እንዲፈራሩ፣ እንዲጠላሉ፣ ከዚያም በላይ እንዲገዳደሉ መንገድ ይጠርግ ነበር። በጥላቻ ምክንያት ቤተሰብ ተበትኗል፣ ማህበረሰብ ተለያይቷል፣ አገራትም ፈርሰዋል። ሶስት፣ ጦርነት። በትልቅነቱ አስፈሪ፣ ደም የመሰለ ቀይ ጥሩር የለበሰ፣ በየደረሰበት ግጭት እየቀሰቀሰ የብዙዎችን ሕይወት ቀጥፏል። ወደ ነገሥታቱና አዛዦቹ ጆሮ ቀረብ ብሎ ጎረቤትህ እያሴረ ነው፣ ሳይቀድምህ ቅደመው እያለ ዓለምን የብጥብጥና የእልቂት ሜዳ ሊያደርጋት ችሏል። አራት፣ ረሃብ። ረሃብ ከጦርነት ጀርባ የማይጠፋ ክፉ ነገር ነው። ከግጭትና ከጦርነት የተረፈውን ሕዝብ አክስቶ አመንምኖ፣ ሕፃናትን በአጥንት አስቀርቶ፣ እናቶችን አስለቅሶ፣ እንስሳትን አጠውልጎ በቁም የሚገድል መከራ ነው። ኢትዮጵያዊ ክፋት መለያው ያው አንድ ነው። በዜግነት ቢለያይም በባህሪ አንድ ነው። በስግብግብነት አይታማም። የጥላቻ አርበኛ ነው። የጦርነት ፊት አውራሪ፣ የረሃብና የመከራ ሊቀ መኳስ። አሳሳችነት በእባብ፣ ሰላም በእርግብ እንደሚወከሉት ሁሉ የኢትዮጵያ ዋና ዋና ክፋቶች በተለይ በተለይም በአሁኗ ሰዓት በእነዚህ ሰዎች ይወከላሉ። የኢትዮጵያ አራቱ ክፋቶች።
አዲሱ ትውልድ ሀሳብ ነው ሜዳው።
ኢትዮጵያ እንደ አልቅት የተጣበቋት ሌሎች ብዙ ክፋቶች እንዳሉ ግልጽ ቢሆንም ለጊዜው የዕድሜ ባለጸጋ በሆኑ ክፉዎች ላይ ብቻ እናተኩር። ከላይ የተዘረዘሩትን መስፈርቶች ከ100% በላይ ያሟላሉ። የኢትዮጵያ አያሌ ስቃይና መከራ ደራሲዎች ናቸው። ባህላዊ ጄኔራሎች ቢባሉ shame የሌላቸው፣ ለሼባዎች ብለን እኛ ወጣቶች አንሞትም ቢሏቸው የማይገባቸው፣ አራቱ መሳፍንት ውረዱልን ቢባሉ የማይገዳቸው፣ ትግራይ ጦርነት በቃት ቢባሉ ስሜት የማይሰጣቸው፣ ችግር የሚሰበስቡ አንቴናዎች ቢባሉ የማይሰማቸው፣ የትግራይ ወጣቶች ለ80 ዓመት አዛውንቶች ሲባል የ20 ዓመት ወጣቶች አይሞቱም የሚል መፈክር ይዞ አደባባይ መውጣቱ የማያስደነግጣቸው፣ በትግራይ ስም እየነገዱ መቆመርና ወርቁን ሳፋይሩን መዝረፍ የማይሰለቻቸው፣ ለወርቅና ለስልጣን ካልሆነ ለተጋሩ ፍጹም ግድ የሌላቸው፣ 17 ዓመት በበረሃ ታገሉ፣ በጦርነት አሸንፈው መንግስት ገልብጦ 27 ዓመት ስልጣን ላይ ቆዩ። አሁንም 6 ዓመት ሙሉ ፓርቲያቸውን እየመሩ ነው። 50 ዓመት ሙሉ ስልጣን ላይ ሆነው ለትግራይ ምን ሰሩ? ለኢትዮጵያ ምን አስገኙ? ትግራይ በሚሊዮን የሚቆጠር ህዝብ በጦርነት አልቆባት፣ ሌላ ሚሊዮን ህዝብ ተሰዶባት ከረሃብ ጋር ብትኖርም ለሌላ እልቂት እያዘጋጇት የተጨነቀች ክልል ሆናለች። 27 ዓመት የገዟት ኢትዮጵያ ነፍስ ዘርታ ብትነሳም ከዘር ጥላቻው፣ ከብሔር ፉክክሩና ግጭት መላቀቅ አቅቷት ይኸው ዛሬም ትግል ላይ ያለች ሀገር ነች። ብትፈልጉም ከፍ ብለው በተዘረዘሩት አምስቱ ቱባ ክፋቶች መዝኗቸው።
ከሞላ ጎደል 100%ቱን የኢትዮጵያ ሀብት፣ 100 ከመቶውን መከላከያ፣ 100 ከመቶውን ደህንነት እና የመሳሰለውን በመቆጣጠር ስግብግብነታቸውን አረጋግጠዋል። 1 ሚሊዮን ሕዝብ የረገፈባት የሰሜን ጦርነት አጋፋሪዎች እነዚህ ክፉ መሪዎች ናቸው። ጦርነት ከመለኮሳቸው በፊትም ሆነ በኋላ እስከ ዛሬም ድረስ የትግራይ ሕዝብና የተቀረው ኢትዮጵያዊ እርስ በርሱ እንዲፈራራ፣ እንዲጠላላ፣ እንዳይተማመን ታጥቀው ሌት ተቀን የሰሩ ክፉዎች ናቸው። የትግራይ ሕዝብና ሌላው ኢትዮጵያዊ ተዋዶ መኖር ከጀመረ ህልውናቸው ስለሚያበቃ ይህ አንድነት እንዳይፈጠር ሲቆፍሩ ውለው ሲቆፍሩ የሚያድሩ ሰዎች ናቸው። የዘሩት የጥላቻ ፖለቲካ እስካሁን የሚሽረው መድኃኒት አላገኘም። ስልጣን ላይ ያሉ የነበረውን የህዝብ ለህዝብ መፈራራት፣ መጠላላትና መባላት አስታውሱ። የሰው ልጅ እንደ ኦሪት ዘመን በድንጋይ ተቀጥቅጦ በስለት ተጨፍጭፎ ተገድሏል። ከስልጣን ከተባረሩ በኋላ ሰው በማንነቱ ተዘቅዝቆ ተሰቅሏል። ሬሳው መንገድ ለመንገድ ተጎትቷል። ሌላውን ወዘተ ይፍጀው። አሁን በዚያው በትግራይ፣ በአማራ፣ በኦሮሚያና በመሳሰሉ ክልሎች ያለው ግጭት፣ ሞትና መፈናቀል አብዛኛው የእነሱ የእጅ ስራ ውጤት ነው። በየቦታው የለኮሱት እሳት እንኳን ኢትዮጵያን ትግራይንም በረሃብ አለንጋ እየገረፋት ነው። ከጥቂት ወራት በፊት የወጣውን የኦቻን ወይም UN Office for the Coordination of Humanitarian Affairs ሪፖርት ተመልከቱ። በ2024 እንደ አውሮፓውያን አቆጣጠር ወደ 10.2 ሚሊዮን የሚጠጋ ህዝብ ቢያንስ አንድ አይነት እርዳታ ተቀብሏል። Ethiopian Situation Report December 13 2024። በግጭት እንደ ድርቅና ጎርፍ በመሳሰሉ አደጋዎች ተመትቶ ለሰብአዊ ቀውስ የተዳረገው ሰው ቁጥር ደግሞ እስከ 21 ሚሊዮን ይደርሳል ይለናል ይኸው የመንግስታቱ ድርጅት ሪፖርት። በርካታ ምሳሌዎችን በጽሁፍም በምስልም ማቅረብ ይቻላል። 50 ዓመት ስልጣን ላይ ቆይተውም በዋነኛነት የሚታወቁበት ስራቸው ህዝብን እንዲህ ማሰቃየትና አገርን እስከ አጥንቱ መብላት ናቸው። 50 ዓመት ገዝተውም ሌላ 50 ዓመት በአጽማቸው ለመግዛት እየታገሉ ነው። የለውጥ ዘመን ዓለምና ሕይወት እነዚህ መከራዎች ይዛ መቀጠል ስለማትችል እያንዳንዱም በመልኩ የሚዋጋ ጀግና ትፈጥራለች። አምስቱ ጀግኖችም እነዚህ ናቸው።
አዲሱ ትውልድ ሀሳብ ነው ሜዳው።
አንድ፣ ቸርነት። ስግብግብነትን ተጻሮ የቆመ እኔ ብቻ ልብላ ሳይሆን እንካፈል፣ ወርቁም ወንበሩም አገሩም የእኔ ብቻ ሳይሆን የሁላችንም የሚል አመዛዛኝ ኃይል ነው። ቸርነት መስማት የተሳናቸው እንዲሰሙ፣ ማየት የተሳናቸው እንዲያዩ፣ ማሰብ የተሳናቸው እንዲያስቡ ማድረግ የሚችል ጥበብ ነው። ቸርነት በነፍስ መሃል፣ በቤተሰብ፣ በህብረተሰብ መሃል፣ በአገር መሃል የቆመውን ግድግዳ ማፍረስ የሚችል ኃይል ነው። ሁለት፣ ፍቅር ወይም ውዴታ። እማሆይ ትሬዛ እንዳሉት በምልአትና በእውነት የሚዋደዱ ህዝቦች ከማንም የበለጠ ደስተኞች ናቸው። ያላቸው ትንሽ ሊሆን ይችላል፣ ምንም ላይኖራቸውም ይችላል። ነገር ግን ደስተኞች ናቸው። ከሁሉም በላይ ወሳኙ ምን አላቸው ሳይሆን ምን ያህል ይዋደዳሉ የሚለው ነው። መቄዶንያዎች እንዳሉት ሰው መሆን ይበቃል፣ ሰው መሆን ይበልጣል። ሶስት፣ ሰላም። ዓለምን ያጠፋ ጦርነት ነው። ዓለምን የሚያድን ሰላም ነው። የሰላም ዘንባባን አንሱ። የጦርነት ሳይሆን የሰላም ጀግና ሁኑ። አራት፣ ስራ። በጦርነቱ ምክንያት ሰው ሞቶ በረሃቡ ሰበብ ሕዝብ ተጎድቶ ሊሆን ቢችልም ያለውን ሰው ይዘህ የተረፈውን ዘር ሰብስበህ ለእርሻ ተነሳ። የቆመውን ሞተር አስነሳ፣ የፈረሰውን ገንባ፣ ያረጀውን አድስ፣ የጎደለውን ሙላ፣ የተቀደደውን ድፈን፣ የጨለመውን አብራ። አገርህንና ሕዝብህን የምታሻግረው በስራ ብቻ ነው። ስራ፣ ስራ፣ ስራ። የፈረንጅ አበውና እመው እንዳሉት ጨለማን መከላከያ ትልቁ መሳሪያ በውስጣችን ያለው ብርሃን ነው። አራቱንም የዓለም ክፋቶች ማሸነፍ የምንችለው ሁላችንም አራቱንም መልካም ጎኖች ከውስጣችን አፍልቀን ስንታገላቸው ብቻ ነው። ቸር እንሁን። ለሰዎች ሁሉ ፍቅር ይኑረን። ሰላም ለሀገራችን፣ ስራ ለሕዝባችን። ሌላውን ሁሉ ሲመቸን እንደርስበታለን።
አዲሱ ትውልድ ሀሳብ ነው ሜዳው።
ታሪክና ምሳሌ። አንድ፣ የሮሙ ጁልየስ ሴዛር በርካታ ወታደራዊ ድልና የፖለቲካ ጨዋታ በኋላ የሮም ገዢ ሆኖ ቆይቶ በመጨረሻም ራሱን የዕድሜ ልክ ንጉሥ አድርጎ ቢሾምም የስልጣን ጥማቱ ያሰጋቸው የሴኔት አባላት ተነስተውበት በተቃዋሚዎቹና በገዛ ጓደኛው ተገደለ።
ሮምም ወደ ለየለት የእርስ በርስ ጦርነት ገባች። ሁለት፣ ሌላው የሮም ገዢ የነበረው ኔሮ ክርስቲያኖችን እያሳደደ ሕዝብን እየበደለ በፍጹም አምባገነንነት ሲገዛ ቢቆይም የሮም ምክር ቤት ወይም ሴኔት የመንግስትና የሕዝብ ጠላት ብሎ ከፈረደበት በኋላ ስልጣኑን ትቶ ሸሸ። ከሸሸበት ሲያዝ የገዛ ነፍሱን አጠፋ። ሶስት፣ ከኃያሉ የሮም ገዢ አውግስቶስ ቄሳር ጋር በማበር ግብፅን በብረት ክንዷና በጭካኔ የገዛችው ክሊዮፓትራ የማታ ማታ በጦርነት ተሸንፋ ስትያዝ ልክ እንደ ኔሮ የገዛ ሕይወቷን አጠፋች። አራት፣ እጅግ ዝነኛ የነበረው ሌላው የሮም ገዢ ካሊጉላ ስልጣን ከያዘ በኋላ በጨካኝነት፣ በአምባገነንነትና በቅብጠት መታወቅ አልበቃ ብሎት የማታ ማታ እኔ አምላክ ነኝ እስከ ማለት ደረሰ። ስልጣን እጅግ መረን ሲለቅና እንደ አረቄ ጭንቅላት ላይ ሲወጣ እንዲህ ሊያደርግ ይችላል። እብደቱ ሕዝቡን ብቻ ሳይሆን የሮም ገዢዎችን ጭምር አስቆጥቶ የማታ ማታ ካሊጉላ በገዛ ራሱ ጠባቂ ተገድሎ በሮም ታሪክ ውስጥ የተፈጸመ የመጀመሪያው የፖለቲካ ግድያ ሆኖ ተመዘገበ። የኢትዮጵያ ክፋቶች መጨረሻ።
አዲሱ ትውልድ ሀሳብ ነው ሜዳው።
አራቱ የኢትዮጵያ ክፋቶች መቼም ስግብግብ፣ የጥላቻና የጦርነት ጠማቂዎች ስለሆኑ ከዓለምም ሆነ ከኢትዮጵያ ታሪክ አይማሩም። የዓለሙ ይቅርና ከነ ነገደ ይሁዳ፣ ከኢሰፓ ወይም ከኢህአዴግ አሰቃቂ ውድቀት ትምህርት አይቀስሙም። መጨረሻቸውም ከጁልየስ ሴዛር፣ ከኔሮ ወይም ከካሊጉላ የተለየ የማይሆነውም ለዚያ ነው። ከጥቂት ዓመታት በፊት በእነዚህ አጁዛ የኢትዮጵያ ክፋቶች የተማረረ አንድ የትግራይ ሰው ህወሓት መሪ የላትም በሚል ርዕስ ከሞላ ጎደል የሚከተለውን ጻፈ። ህወሓት መሪ የላትም። ህወሓት ወጣት የላትም። መሪዎቿ ላለፉት 50 ዓመታት የምናውቃቸው ፖለቲከኞች ናቸው። ያረጡ ሽማግሌዎች ናቸው። 50 ዓመት ሙሉ ደብረ ጽዮንን ማየት ሰለቸን። 50 ዓመት ሙሉ የአቦይ ስብሃትን፣ የሞንጆሪኖን፣ የገብረ ዋህድን ፊት ማየት ሰለቸን። 50 ዓመት ሙሉ ስግብግብ ሌባ ማየት ሰለቸን። 50 ዓመት ሙሉ ስለ ጦርነት መስማት ሰለቸን። 50 ዓመት ሙሉ የማይለወጥ ፖለቲካ ማየት ሰለቸን። ተበገስ ውፍር የሚል ፉከራ ሰለቸን። አዲስ ነገር በህይወት መንገድ መቼ ይሆን የማየው? አዲስ ፊት፣ ህወሓት ፊት ወንበር ላይ ተቀምጦ የማየው መቼ ነው? አዲስ ነገር ናፈቀኝ። እኔም በትግራይ ፖለቲካ ውስጥ አዲስ ፊት ማየት ሲበዛ ናፍቆኛል። አሁን ለትግራይም ሆነ ለኢትዮጵያ የሚበጀው ስግብግብነት፣ ጥላቻ፣ ጦርነትና ረሃብ ሳይሆን ደግነት፣ ፍቅርና በሰላም አብሮ መኖር ብቻ ነው። የትግራይ ህዝብ እውነቱን ማየት የጀመረ ይመስለኛል። ትግራይም ሆነች ኢትዮጵያ አሁን የሚድኑት በክፉዎች ሳይሆን በሚሰሩ እጆች፣ በሚዘርፉ ሳይሆን በሚያለሙ መሪዎች ነው። ማሳረጊያችን የማርቲን ሉተር ኪንግ ቃል ይሁን። ያለን ምርጫ እንደ ወንድማማች አንድ ላይ መኖር አለበለዚያም እንደ ጅሎች አንድ ላይ መጥፋት ነው።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።